በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ታላቅ የምስራች ዜና! በጣሊያን ሮምና በአካባቢዋ ለምትኖሩ የተዋሕዶ ልጆች ሁላችሁም የእግዚአብሔርን ድንቅ ሥራ ታዩ ዘንድ ኑ። በ5 ዓመት የሚደንቅ ስኬት! ይገርማል። ለካስ ከልብ ከተሠራ በሰው ሀገርም ቢሆን በ5 ዓመት መቅደስ ይታነጻል። እነሆ የኢትዮጵያ ቤተ ክርስቲያን ለመጀመሪያ ጊዜ የራሷን ቤተ መቅደስ በታላቋ ሮም አዘጋጀች። የሮም ደብረ ከነዓን ቅድስት ሥላሴ ቤተ ክርስቲያን በተመሠረተ ገና በ5 ዓመቱ ከኪራይ ቤት ወደ ራስ ቤት የፊታችን ቅዳሜ ሐምሌ 8 ቀንና እሁድ ሐምሌ 9 ቀን 2009 ዓመተ ምህረት ታቦቱ ወደ መንበረ ክብሩ በታላቅ ድምቀት ይገባል። በዕለቱም እነሆ ከቤተ ክርስቲያናችን ምስረታ ጀምሮ ያልተለዩን መምህር ጳውሎስ መልክዓ ሥላሴ ከአዲስ አበባ ኢትዮጵያ ሮም ገብተዋል። በተጨማሪም በዝማሬ አገልግሎት የቤተ ክርስቲያናችን ልጅ የሆነው ዘማሪ ዲያቆን ብሩክ አሸናፊ ከፈረንሳይ ፓሪስ ለዝማሬ አገልግሎት እኛ ጋር መጥተዋል። እንዲሁም ታላቁ የቤተ ክርስቲያናችን ሊቅ፣ የድጓው መምህር፣ የማህሌቱ መሪ ሊቀ ጠበብት ተክሌ ሲራክ ከጀርመን ይገኛሉ። እንዲሁም ከመላው ጣሊያን፣ ከሚላኖ፣ ከሁድኒ እና ከአጎራባች የአውሮፓ ከተሞች ሊቃውንተ ቤተ ክርስቲያን ቆሞሳትና ካህናት፣ ዲያቆናትና ዘማሪያን እንዲሁም የሰንበት ትምህርት ቤት ደቀ መዛሙርት ይታደማሉ። ይገርማል። የፊታችን ቅዳሜና እሁድ ሮም ነቅ ጥርጥር በሌለባቸው የተዋሕዶ ሊቃውንት ትጥለቀለቃለች። መንገዶች ሁሉ ወደ ደብረ ከነዓን ያመራሉ። እንኳን መቅረት ማርፈድ ያስቆጫል። በዚህ ታላቅ ጉባኤ ላይ እንድትገኙ ለሮማና አካባቢዋ ክርስቲያኖች ሁላችሁም ተጋብዛችኋል። ከዚህም በተጨማሪ በመላው ዓለም የምትኖሩ የተዋሕዶ ልጆች በቀጥታ የፌስቡክ ስርጭት የበረከቱ ተካፋዮች ትሆኑ ዘንድ ተጋብዛችኋል። እነሆ የዚህ ታላቅ ክብረ በዓል አስተባባሪና አዘጋጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ አውሮፓ ሀገረ ስብከት የደብረ ከነዓን ቅድስት ሥላሴ ቤተ ክርስቲያን ሰበካ ጉባኤ ጽሕፈት ቤት ጥሪውን ያስተላልፋል። የእግዚአብሔር ድምፅ ከተማይቱን ይጠራታል።